ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦች እንዴት አላችሁ? ልዑል መብራቱ የሚለው አዲሱ ቻናላችን ጀምሯል። መረጃው ለመላው ዓለም እንዲዳረስ ሁላችሁም ከእናንተ የሚጠበቀውን ነገር አድርጉ። ጉልበት ይኑረው፣ like አድርጎ share አድርጎ የሚል ሀሳቤን ለማስተላለፍ ወዳለሁኝ። እንግዲህ ዛሬ አንድ መረጃ ነው ለማቅረብ የወደድኩት። ይኸውም እንግዲህ እዚህ ማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረ አንድ ጉዳይ ነው ማቀርብላችሁ። ሁላችንም እንደምንመለከተው እንደተመለከትነው ጭምር በተለያዩ የፖድካስት በሚያቀርቡ የዩቲዩብ ቻናሎች በተለያዩ መረጃዎች ላይ ስትቀርብ የነበረች አንድ እህታችን ነበረች። ገና ልጅ ናት። በዚህ በተለይ የ sex psychology የሚል አይነት ነገሮችን አምጥታ ሀሳቦችን ስታቀርብ ነበረ። መጀመሪያ ያስተዋወቀን ማንያዘዋል እሸቱ ነው። ኋላ ደግሞ ያስተዋወቀን ደግሞ እግረኛው ፖድካስት ወይንም ጋዜጠኛ ተክለ ሃይማኖት ነው። ይቺ ሴት ወይም ይቺ ልጅ ገና ያልበሰለች ናት፣ ገና ልጅ ናት። ነገር ግን በዚህ በለጋነት እድሜዋ በጣም ብዙ ነገሮችን የተመለከተች፣ በጣም ብዙ ነገሮችን ያየች፣ በጣም ብዙ ነገሮች ውስጥ ያለፈች፣ በብዙ ነገሮች ውስጥ የተሞላች ሴት ናት። አብዛኛው የ YouTuber ወይንም የማህበራዊ ሚዲያ ላይ የሚሰራው ሰው ትኩረት የሚያደርገው ገንዘብና ትርፉን ነው። ስለሚጠየቀው ነፍስ፣ ስለሚመጣው ጉዳት አይመለከትም፣ አያይምም። ይቺን ልጅ እንደዛ የተመለከታት ነው እኔ የሚመስለኝ። ምክንያቱም ገንዘብ ያገኙበት እንጂ ምንም ግድ የሰጣቸውም የመሰለኝ አይደለም። ምክንያቱም በጣም ልጅ ናት። ነገር ግን በየቦታው በየሚዲያው እየጋበዟት የህይወት ተሞክሯ እንድትሰጥ ሲያደርጉ ነበረ። ምንድን ነው ከዚች ልጅ ምንማረው? ምንስ ለመማር ነው የምትጋብዟት ብንል ብዙዎቹ መልስ የላቸውም። ምንም መልስ የላቸውም። ግን ያቀርቧታል፣ የሰማንም ነው። ነገር ግን ምንም አዲስ ነገር እስካሁን አላየንም። ነገር ግን ተመሳሳይ ነገሮችን የምታወራን ሴት በተለያየ ማህበራዊ ሚዲያ ላይ መጋበዝ የትውልዱን አስተሳሰብ፣ የትውልዱን አእምሮ ከማቆሸሽ እና ኢትዮጵያዊነታችንን ልኩን ካለማወቅ የተነሳም ይመስለኛል። በጣም በፈሪሃ እግዚአብሔር ያለባት፣ ስመ እግዚአብሔር የሚወደስባት፣ የሚቀደስባት፣ የሚጠራባት ኢትዮጵያ ላይ እንደዚህ አይነት እሳቤዎችን ያላቸውን ሰዎች በአደባባይ ያመጡ። ቢያንስ በዶክተር ብትሆን ወይ የሆነ professional ብትሆን፣ በዛ ላይ የሆነ ያህል እውቀት ያላት ባለሙያ ብትሆን ቢያንስ ከተማረችው share ልታደርግ ነው እንላለን። ነገር ግን በጣም ልጅ ሆኜ ነው እንደዚህ አይነት ቪዲዮዎችን ሳይ ነበረች የምትል ልጅ እዛ ላይ ሃይማኖታዊ እሳቤዋንም ኦርቶዶክሳዊ ሆና ግን ኦርቶዶክሳዊ ልምምዶችን ማታደርግ ልጅ አቅርቦ ወይ ጠንከር ያለ ጥያቄ ጠይቆ ለትውልድ የሚጠቅም ነገር ማምጣት አለያ አለመጠየቅ የተቻለ አቅርቦ ያልተገቡ ነገሮችን ማንሳት እንደኔ እንግዲህ አግባብነት አለው ብዬ አላምንም እና የተመለከትነውም ይሄውን ነው፣ ያየነውም ይሄውን ነው። አሳዛኝም ነው። በእርግጥ ምን አለች የሚለውን ለእናንተ ተውኩኝ። ይህ ትልቅ ሴራ ነው። እውነት ለመናገር ትውልድ እየተበረዘ እየተበከለ ይገኛል። የእናንተ ሀሳብ ምንድን ነው የሚለውን ለእናንተ ልተው። ይቺ ልጅ የተናገረችውን የተለያዩ ቪዲዮችን በተወሰነ ልክ ላቅርብላችሁ። በነጻነት ሀሳቦቻችሁን እንድትሰጡኝ እየጋበዝኩኝ ቪዲዮን ለሚከተለው ላጋራ።
ይህች እህታችን ሰሞኑን በተለያዩ ሚዲያዎች በነበራት ቆይታ ሁለት አይነት ጎራዎች ተፈጥረዋል። አንደኛው የእሷን ሐሳቦችና እሷን ብቻ ሳይሆን ሚዲያዎቹ እሷን በማቅረባቸው የሚወቅሱ ነበሩ። በተለይ እነዚህ ሚዲያዎች ገንዘብንና ዝናን ብቻ ታሳቢ ያደረጉ ናቸው። ከወጣቷ ጋር ያደረጉት ቆይታ የብዙ ታዳጊዎች አመለካከትና ባህሪ ላይ ከፍተኛ አሉታዊ ተጽዕኖ አላቸው የሚሉ ሲሆኑ፣ ሁለተኛው ደግሞ ህዝባችን ትንሽ ወጣ ካልክበት አይወድም፣ እንደውም የልጅቷ ድፍረትና ብስለት ሊበረታታ የሚገባ ነው የሚሉ አልጠፉም። ታዲያ እናንተስ ምን ትላላችሁ? ከእህታችንስ ምን ተማራችሁ?
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድነው ታውቃላችሁ? ጸሎት ልመና ነው።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። ለሚለምን ሁሉን ይቀበላል፣ የሚፈልገውንም ያገኛል፣ መዝጊያውን ያንኳኳ ይከፈትለታል ይላል። እኔ የሚገባኝ አማርኛው፣ እንግሊዘኛው version ግን እንዲ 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 የሚገባህ ነው። አማርኛውን version አንብበው። Thank you።
ለምንድን ነው መንገር ያልፈለግሽው? ቅዳሴ ትሄጃለሽ ስል መናገር አልፈልግም። እሺ ትነግሪኛለሽ። ቆይ ለምንድን ነው መንገር ያልፈለግሽው?
አዎ አስቀድሳለሁ ለማለት ለምን ያዘሽ?
ለምንድን ነው የፈራሽው?
እሺ፣ ቀላሉን ነገር።
በጣም ቀላሉን ነገር ለምንድን ነው?
መንገር ያልፈለግሽው አስቀድሻ አላቅም። Okay፣ እኔ ደካማ ነኝ ሂጄ አላቅም ይቻላል። ግን እሱን መግለጽ አልፈልግም ማለት ምን ማለት ነው?
ለመረዳት ለመጠየቅ ክፍት ልብ ቢኖራችሁ ኖሮ አውራ ነበረ። እናንተ ስትጠይቁ ድምጻችሁን ቃላችሁን ሳይሆን ሀሳባችሁን ጭንቅላታችሁን ነው ያየው ያለሁት። So ለመመለስ I'm not ready። ባረግም ምንም ማረጋቸውን ነገሮች ህይወቴን ስለማታውቁት መግለጽ አልፈልግም። ግን በዚህ ሰዓት interview የሚያደርጉኝ ሰዎች more ከቃላቸውን አወራራቸውን አይቼ ክፍት መሆናቸውን አይቼ በዛ ልክ አውራ ነበር። እናንተ ስላልሆናችሁ I don't wanna talk anymore, yeah.
Really? በጣም እኮ open ended የሆኑ ጥያቄዎች ነው ስንጠይቅሽ የነበረው። ይበልጥ እንድታወሪ ኮርኳሪ ጥያቄዎች፣ ራስሽን የምትገልጭባቸውን ጥያቄዎች ነበር ያነሳል።
ነው ጥያቄው ቆንጆ፣ ጥያቄው ቆንጆ the way ልክ ነህ።
እሱ ላይ ግን challenge ጨምረንበታል።
ልክ ነህ።
እሱ ላይ መችሽ ይችላል።
ልክ ነህ። No.
አንቺው ጀጅ ማድረግ ጀመርሽ እዚሁ እኛን ጀጅ አታርጉ ስትይ የነበርሽ ልጅ።
No. ጀጅ ባደርግ ኖሮ ብዙ ነገር ላወራ እችል ነበረ። ብዙ ነገሮችን እላለሁ። ግን ባወራ ego ዬ ነው ከዚህ በኋላ ሊያወራ የሚችለው። ታውቃለች ለመባል፣ ጎበዝ ናት ለመባል፣ ይህን ታውቃለች ለመባል ብዙ ነገር ማውራት እችላለሁ። ግን ማውራቱ አስፈላጊ አልመሰለኝም። ውስጥ ያላዘዘኝም ሰው አላረገውም።
በጣም ጥሩ። ከዚህ በኋላ በምን መታወቅ ትፈልጊያለሽ? ራስሽን በምን ማገልገል እፈልጋለሁ ብለሻል። ምንድን ነው የምታገለግዪው? ከዚህ በኋላ በምን መታወቅ መገለጥ ትፈልጊያለሽ?
እግዚአብሔር ነው የሚያውቀው። እሱ በሚያውቀው ያስኪደኝ።
ይሄን በይ ብሏታል። አሁን በውስጧ እግዚአብሔር ነው የሚያውቀው በይ ብሏታል።
መልሷ ከሆነ
በሱ ላይ ያለኝ መተማመን በጣም ከአንድ ሺህ percent እና ከዛ በላይ በመሆኑ የተነሳ።
አንቺ እንደ ሰው ምን አቀድሽ?
ሰላም ለእናንተ ይሁን ወንድሞቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። እች ልጅ በእግረኛው ሚዲያ ላይ ቀረበች ድጋሚና ያው ቅድም እንደነገርኳችሁ ሀሳቡን እንድትረዱት ይሄ የ New Age movement ወይንም የአዲሱ ዘመን ሃይማኖት ይሉታል። እነዚህ አራማጆች እንግዲህ ከኢትዮጵያ ካስታውሳችሁ በነ ዳዊት ድሪምስ ሌሎችም group ኦች አንድ ላይ ሆነው እንግዲህ ከመንግስት ሚኒስቴር office ተፈቅዶላቸው ሀገር ውስጥ ወደ 20 ሚሊዮን ወጣቶችን እናሰለጥናለን ብለው ተፈራርመው በጣም ብዙ ሰዎችን እያሰለጠኑ ነበር እና ይሄ movement ጤነኛ movement አይደለም። መስራቾቹም የሴጣን እምነት ተከታዮች ናቸው። ሴጣንን adore ሲያሞጋግሱ የሚታዩበት የተለያዩ ጽሁፎች አሉ። በኋላ ላይ እመጣላቸዋለሁ እና አሁን ሀገራችን ላይ ዝችንም ልጅ የምታዩት የነ ዳዊት ድሪምስ ፍሬዎች ናቸው። በሚዲያውም ላይም እነ አዶናይ የተለያዩ እነዚህ የ New Age movement አራማጆች ተበትነዋል ማለት ነው። So ትዝ የሚላችሁ ከሆነ የኦሾ መጽሐፍን በተመለከተ አንዳንድ ቪዲዮ ሰርቼ ነበር እና በዚህም ተመሳሳይ ነው ሀሳቡ፣ ሂደቱ በአንድ circle ውስጥ ነው የምትከቷቸው፣ አስተሳሰባቸው የሁሉም አንድ ስለሆነ ማለት ነው። ብዙ ወጣቶችን የጠለፉበት መንገድ ስለሆነ የሆነ ጥሩ የሚመስል አነቃቂ የሚመስል የሆነ ዓለም ውስጥ የሚከቱ ነው፣ ግን የሰው ልጅ ከእግዚአብሔር ሀሳብና ዓላማ የሚያስወጣ movement ነው እና በጣም ወጣቶች በተለይ መንቃት አለባችሁ። ከእንደነዚህ አይነት movement ኦች በጣም በጣም መራቅ አለባችሁ completely ማለት ነው። ሄደው ሄደው ወደ ማበድ ነው የሚደርሱት። አንድ እንደውም ማበድ ብቻ አይደለም፣ የኦሾ መጽሐፍ አንብበው ራሳቸውን ያጠፉ በጣም ብዙ ወጣቶች አሉ እና ይሄ እንግዲህ አንድ ላይ ነው ከ New Age movement። ኦሾ ራሱን New Age ነኝ ብሎ ቃል በቃል ባይጠራም እንኳን ሲያራምድ የነበረው በዘመኑ የ New Age ወይንም የአዲሱ ዘመን ሃይማኖት። እንግዲህ እስቲ think about it፣ የአዲሱ ዓለም ሃይማኖት ማለት እኮ New World Order ም the same thing እኮ ነው። ለዛ ነው የጨለማው ማህበረሰቦች ናቸው ከላይ ያሉት። አዲሱን የዓለምን ስርዓት ለማምጣት በተለያየ ሴክተር ናቸው ያሉት። በሃይማኖት ሽፋን አድርገው ጥሩ ነገር በሚመስል መልኩ አድርገው ግን እናንተ ውስጥ መክተት የሚፈልጉት ሄዶ ሄዶ ሁሉም ሃይማኖት አንድ የማድረግ ነው እና ስለዚህ ሴጣን ራሱን የብርሃን መልአክ አድርጎ ነው የሚመጣው ወደ እናንተ ማለት ነው እና በጣም ጥንቃቄ ማድረግ አለባችሁ። እና እነዚህ የ New Age መስራቾች በአብዛኛው የ33 ዲግሪ Freemasonry ናቸው። ማለት የጨለማው ማህበረሰብ ትልቅ high ደረጃ ላይ የደረሱ ማለት ነው። በጣም ብዙ practice ኦችን ያደረጉ ናቸው። በዋነኝነት የሚጠቀሱት ያው እንደ መስራች ተብለው ሁለት ሴቶች አሉ ከላይ ማለት ነው። አንደኛዋ አሊስ ቤሊ ናት፣ ሁለተኛዋ ደግሞ ሄሌና ብላቫትስኪ ናት። እና እነዚህ ሁለቱም የጻፉት መጽሐፍ ላይ ሰይጣንን ወይም ሉሲፈርን ሳያወድሱት፣ በተለይ ደግሞ ሄሌና ብላቫትስኪ የራሷ መጽሐፍ ጽፋለች ማለት ነው።
የመጽሐፏ ርዕስ እንግዲህ ሉሲፈር ይላል። እንግዲህ አስቡ፣ እነዚህ ማለት የ New Age መስራቾች ናቸው። እንዴት ሴጣንን ሉሲፈርን የተጣለው መጽሐፎቻቸው እንኳን ሲያወድሱት ታያላችሁ። እና እነሱ የሚያስቡት ሉሲፈር ለአንድ ነገር መዳረሻ ሰንሰለት ነው ብሎ ነው ያስቡት። እንደውም ሄለና የጻፈችው quote ን ተመልከቱ። በጣም clearly ማለት ነው። Lucifer represent life፣ እንግዲህ ህይወትን ነው represent የሚያደርገው፣ through progress, civilization, liberty, independence. Lucifer is the logos, the serpent and the savior። The savior ብላ ራሱ ቁጭ አድርጋለች። አዳኝም ጭምር ነው ብላለች። እና እንግዲህ አሁን እነዚህ ሀገራችን ላይ የ New Age movement ብለው የመጡት የእነዚህን ነው ሁላችሁ ተከትለው በተለየ መልኩ የአዲስቷን የዓለምን ስርዓት፣ የሐሳዊ ክርስቶስን ዘመን፣ New World Order፣ አንድ አስተዳደር፣ አንድ currency፣ አንድ ምናምን ይፈልጉታል። ስለዚህ እናንተ በምታውቁት way ሳይሆን እንደዚህ በጣፈጠና በአማረ መልኩ እናነቃቃለን፣ ገንዘብ እንሰጣለን፣ እንደዚህ እያደረጉ ነው የገቡባችሁ። እና ወገን በጣም መንቃት አለባችሁ። ሌላው መጥቀስ የምፈልገው ይሄንኑ አራማጅ ነበረ 33 degree Mason ምን ማለት ነው? እንግዲህ የሴጣን ማህበሮች የመጨረሻ ደረጃ ላይ ሲደርሱ ማለት በሴጣኑ ዓለም ምሩቅ ማለት ነው። 33 ዲግሪ ላይ ደረስን ነው የሚሉት፣ የመጨረሻ እንትናቸው ማለት ነው። እና እሱ እንግዲህ አልስተር ከርሊ ይባላል። እንደውም Thots የተባለ መጽሐፍ ሁሉ ጽፏል ማለት ነው። ይሄ ራሱን ራሱ እኔ 666 ነኝ ብሎ public ላይ የተናገረ ሰው ነው። እንግዲህ እነዚህ የ New Age movement አራማጆች መካከል ማለት ነው። እና Argenteum Astrum የሚባል ኮርስ አላቸው ተማሪዎችን የሚያሰለጥኑበት፣ የጨለማው ማህበረሰብ ናቸው። ደግሞም ደግሞ የ New Age movement ም አራማጆች ናቸው። እና እሱ የመሰረተው AA እንግዲህ Argenteum Astrum የሚባል ኮርስ አለ ማለት ነው። የብር ኮከብ እንግዲህ በአማርኛ ስንገለብጠው ማለት ነው። ኮከብ ታውቃላችሁ ምልክት እንደሆኑ፣ እነዚህ የጨለማ ማህበረሰቦች ናቸው። እና እንግዲህ አንድ ተማሪ ይህን በዚህ ነገር ላይ ምሩቅ ለመሆን እነዚህን ሁሉ መለማመድ አለበት ብሎ ካስቀመጣቸው ነገሮች መካከል Hinduism፣ Kabbalah፣ yoga፣ magic፣ astro project፣ zodiac፣ tree of life፣ Buddhism እነዚህን ሁሉ ማለት ነው ማጥናት አለባችሁ ዋና እንትን ውስጥ ለመግባት፣ ዋና ምሩቅ ለመሆን ብለው እንግዲህ በመጽሐፎቻቸው አስቀምጠዋል ማለት ነው። የሚያሰለጥኑበትም way እንደዛ ነው። እና እንደው ሀሳቤን ለመጠቅለል ያህል ምንድን ነው፣ ይሄ በ New Age ወይንም የአዲሱ ዘመን ሃይማኖት ብለው የመጡ መስራቾችን ወደኋላ ስታጠኑ እንዳለ የሴጣኒዝም ተከታዮች ናቸው። የሴጣን እምነት ተከታዮች ናቸው። የጨለማው ማህበረሰብ ናቸው። እና በዚህ መልኩ ደግሞ በአነቃቂ በሚመስል መልኩ ግን ከእግዚአብሔር ሀሳብ ውስጥ የሚያወጡ አላማቸው ስር የሰደደ ሆኖ ስለተገኘ ጥንቃቄ እንድታደርጉ ነው። እና አሁን እንደዚህ በየሚዲያ ላይ የምታዩቸው ሁሉ የእነዚህ ፍሬዎች ናቸው። ሀሳባቸውና አላማቸው በሙሉ ትውልድን መንጠቅ ነው። እነ ማን ያዘዋልም እኮ ደጋግመው እነዚህ አይነት ሰዎችን የሚያቀርቡት እነሱም በእነዚህ ሀሳብ ስለተጠለፉ ነው። እና ህዝብ ንቃ እላለሁ።
ሰላመ ክርስቶስ ይብዛላችሁ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። የእህታችንን ቪዲዮ እግረኛው ሚዲያ ላይ ተመልክቼው ነበርና እዛ ላይ እህታችን ካነሳቻቸው ነጥቦች አንድ አራቱን አንስቼ የተወሰነ ሀሳብ ለመስጠት ነው። በተለይም ደግሞ አራተኛው አንድን ሰው ከክርስትና እንኳን የሚያስወጣ አይነት ሀሳብ ነው የተናገረችው እና እሱ ምንድን ነው የሚለውን ነገር የተወሰነ ለማየት ነው። ከዛ በፊት ግን አንድ ነገር ለማሳወቅ ያህል ለአንድ ክርስቲያን የማንኛውም አይነት እይታ ሚዛኑ ክርስትና ነው፣ በነገራችን ላይ ማለት ነው። አንድ ክርስቲያን ምንም አይነት እይታዎችን ከክርስትና አንጻር ሊመዝን ይገባል። ማለትም ለክርስቲያን ሰው ultimate እውነት ጌታ ኢየሱስ ክርስቶስ ነው። Ultimate ትክክለኝነትም ጌታ ኢየሱስ ክርስቶስ ነው። ከዚህ ከጌታ ኢየሱስ ክርስቶስ እምነት ማለትም ከክርስትና የሚቃረን ማንኛውም አይነት እይታ ያ እይታ ነው ፍጹም ስህተት እንጂ ይህ እውነት፣ ይህ ትክክለኛ፣ ይህ የተረጋገጠ ትክክለኝነት በፍጹም አይደለም። እህታችንም እንዳለችው ደግሞ እንደነዚህ አይነት እይታዎች ሊቀየሩ የሚችሉ፣ ሊለወጡ የሚችሉ ምናምን አይነት ነገሮች ናቸው። ይህ እዚህ ጋር ያለው እውነት ግን የተረጋገጠ የማይቀየር እውነት ነው። ስለዚህ ማንኛውም አይነት የዓለም እይታ ሁሉ በክርስትና ሚዛን እየመዘንን ነው ልንቀበልና ላንቀበል የሚገባው ማለት ነው። እና እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ህይወት ትርጉም የሌለው ነገር ነው ብላ ነበር እና በቃ የእኛ ማንነት ህይወታችን ምናምን meaningless ነው፣ ትርጉም የለውም ብላ ነበርና ይህ ፍጹም ስህተት ነው። እንደምን አልኳችሁ እንደ ክርስቲያን የክርስቲያን ህይወት meaningless በፍጹም አይደለም። ጌታ ኢየሱስ ክርስቶስ ዋጋ የከፈለለት ማንነት እኮ ነው። ይህ ማንነት እንዴት meaningless ነው ይባላል?
የኢየሱስ ክርስቶስ ደም የተከፈለበት ማንነት meaningless ነው እንዴት ይባላል? ይህ ማለት እኮ ዋጋው ራሱ ምንም ለማይገባው ነገር ነው የተከፈለው እንደማለት ነው። እና የክርስቲያን ሕይወት meaningless አይደለም። የክርስቲያን ሕይወት ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ደግሞ ትርጉም የሌለው ማንነት አይደለም እና የእያንዳንዱ ክርስቲያን ማንነት፣ ሕይወትና ትርጉሙ ጌታ ኢየሱስ ክርስቶስ ነው እና የክርስቲያን ሕይወት ትርጉም የለሽ ነው በፍጹም አይባልም። ሁለተኛ ላይ ደግሞ ያነሳችው ነገር ምንድነው? ከስህበት ሕግ ጋር በተያያዘ ያነሳችው ነገር ነበር እና የስህበት ሕግን ከክርስትና እንደማይቃረነው አይነት ነገር ወይንም መጽሐፍ ቅዱሳዊ እይታ ወይንም ደግሞ ይሄ የስህበት ሕግ የሚባለው ነገር እኛ እምነት ብለን የምንጠራው ነገር አለ አይደለ? እንዲደረግልን የምናምነው እንደዛ እንደሆነ አድርጋ ስትገልጽ ነበርና ይህ ፍጹም ስህተት ነው። በእርግጥ ከዚህ ቀደም በነበረው አካውንቴ ተከታታይ ቪዲዮ ሰርቼበት እንደነበር አስታውሳለሁ በዚህ ጉዳይ ላይ። እና ምናልባት ካስፈለገ አሁንም በዚህ ጉዳይ ላይ ለብቻ ራሱን የቻለ ቪዲዮ እሰራላችኋለሁኝ። ነገር ግን እዚህ ጋር ገልጬ ለማሳወቅ ያህል የስህበት ሕግ ፍጹም ከክርስትና የራቀ፣ በፍጹም ክርስቲያናዊ መጽሐፍ ቅዱሳዊም ያልሆነ አይነት እይታ ነው። ብዙ ሊነሱ የሚችሉ ነጥቦች አሉ ከመጽሐፍ ቅዱስ ያልሆኑ። አንዳንድ ከመጽሐፍ ቅዱስ quote የሚደረጉ ነገሮች አሉ። እሱም በተሳሳተ መንገድ quote የሚደረጉ እንጂ ፈጽሞ መጽሐፍ ቅዱሳዊ አይነት እይታ አይደለም። ሶስተኛ ላይ ያነሳችው ነገር እህታችን ምንድን ነው? እግዚአብሔርን ከሰው ማግኘት አንችልም ማለት እግዚአብሔርን የሆነ ማንኛውም አይነት ጥያቄዎችን ምናምን ከሰው ወይንም ከመጽሐፍ፣ even ከመጽሐፍ ቅዱስ እንኳን ልናገኝ አንችልም። ራሳችንን በመስማት ውስጥ ነው እግዚአብሔርን ልናውቅ የምንችለው የሚል አይነት ሀሳብ አቀረበች እና ማን ያለው? ውስጥሽ እንጂ እግዚአብሔር አላለም። እግዚአብሔር አምላክ የተረጋገጠ የእርሱ የሆነ ቅዱስ መጽሐፍ አለው። መጽሐፍ ቅዱስ የእውነተኛው አምላክ መጽሐፍ እንደሆነ ምናልባት ከዚህ ቀደም ቪዲዮ ሰርቻለሁኝ። Profile ኤ ላይ ገብታችሁ ወረድ ብላችሁ ተመልከቱት። ስለዚህ የዚህ የእውነተኛው አምላክ የተረጋገጠው የእርሱ ቃል የሆነው መጽሐፍ ቅዱስ እግዚአብሔርን በምን መልኩ ሰዎች ሊያገኙት እንደሚችሉ ዘርዝሯል። ከነዛ ውስጥ የትም ቦታ ላይ ራሳችሁን በመስማት አይልም። ራስን በመስማት እግዚአብሔርን ማግኘት እንደሚቻል እግዚአብሔር አልተናገረም። እኔን በዛ መልኩ ታገኙኛላችሁ አላለም። አንቺ ማን ያለሽ? እና ደግሞ ራስሽን በመስማት ውስጥ ጋዜጠኛውም ጠይቆ ነበር። ራስሽን በመስማት ውስጥ ክፉ መንፈስስ የተሳሳተ ነገር ቢልሽ፣ አይ ክፉ መንፈስ ለምን እናስባለን ብላ ነበርና እውነት ስለሆነ ነዋ ስላለ ራሳችንን ስናደምጥ የተሳሳተ information ለራሳችን ሊነግረን የሚችል አካል ክፉ መንፈስ እንዳለ የእውነተኛው አምላክ የተረጋገጠው ቅዱስ የሆነው መጽሐፍ ቅዱስ ስለነገረን ራሳችንን በመስማት ውስጥ ስህተት የሆነ ነገር ልንሰማ ስለምንችል ማለት ነው። እና ይሄ ፍጹም ስህተት የሆነ ነገር ነው። እና እግዚአብሔርን ሲጀመር እግዚአብሔር አምላክ ያለ ሰዎች ለአህዛብ፣ ለምሳሌ ለአህዛብ ክርስቶስ ኢየሱስን ያወቅነው፣ እግዚአብሔርን ያወቅነው በሐዋርያት በኩል ነው። አለ ሐዋርያት ጌታ ኢየሱስ ክርስቶስን አላወቅነውም። አለ ቤተ ክርስቲያን ክርስቶስ ኢየሱስን ልናገኘው በፍጹም አንችልም። ቤተ ክርስቲያን ደግሞ የሰዎች የቅዱሳን ጉባኤ ናት፣ ህብረት ናትና አለ ቤተ ክርስቲያን እውነተኛውን አምላክ ማግኘት ፈጽሞ አይቻልም። ራስን በመስማት ውስጥ እንደሚገኝ እግዚአብሔር አምላክ በዛ መልኩ ታገኙኛላችሁ አላለ። ራስን ማድመጥ በጣም መልካም ነው በነገራችን ላይ። ነገር ግን even ይሄ ነገር በነገራችን ላይ even መጸለይ አይደለም። እግዚአብሔር አምላክ ራሱን እንዲገልጥልን ስለመጸለይም አይደለም እህታችን ያወራችሁ። ራስን በመስማት ውስጥ የሆነ የሚሰማን feeling በቃ ይታወቃል፣ ታውቀዋል። ማን ያለው? ያ አንቺን እየታወቀሽ ያለው ያ የሚታወቅሽ ስሜት ፈጽሞ እውነተኛነቱ ምንም አይነት ማረጋገጫ የለሽም። አንቺም እንዲሁ ነው የሚሰማሽ፣ ስሜት ነው። ስሜት በነገራችን ላይ ማረጋገጫ ሆኖ አያውቅም፣ ሊሆንም አይችልም። አንዳንድ የጠቀሻቸው ምሳሌ እንደዚህ እኮ ቅር ሲል ምናምን እሱ በፍጹም ማረጋገጫ ሊሆን አይችልም። እኔ ቅር ላይለኝ ይችላል። የሆነ ነገር ረስቼ ምንም አይነት ቅር ሳይለኝ እንደጠፋ ከረዥም ጊዜ በኋላ ላስታውስ ይችላል። ልክ ያን ጉዳይ ስፈልገው ማለት ነው። ስለዚህ ቅር ማለት አለማለት ስሜታችን ለዛ ነገር ማስረጃ ሊሆን በፍጹም አይችልም። ሌላኛውና አራተኛው በጣም ከባድ ብዬ አንድን ሰው ክርስቲያን አይደለም ሊያስብለው እንኳን የሚችለው ነጥብ ምንድን ነው? ከሞት በኋላ ያለውን ሕይወት አላውቅም አለች። ይህ በነገራችን ላይ ፍጹም ስህተት ነው። አንድ ሰው ከሞት በኋላ ያለውን ሕይወት አላውቅም ካለ ክርስቲያን አይደለም ማለት ነው። የክርስትና መሰረታዊ ከሆኑ doctrine ኦች ውስጥ አንዱ ትንሣኤ ሙታን ነው። Even ከአምስቱ አዕማደ ሚስጥራት ውስጥ አምስተኛው ትንሣኤ ሙታን ነው። ከሞት በኋላ ያለ ሕይወት ማለት ነው። ከሞት በኋላ ያለን ሕይወት ክርስቲያን በደንብ ያውቃል። አዎ ሞተን አልተነሳንም፣ ነገር ግን እናውቃለን። እንዴት አወቅን? የተረጋገጠ ያረጋገጠ ማንነት ስላለን ጌታ ኢየሱስ ክርስቶስ። ምናልባት እዚህ ጋር ስለ reincarnation ተጠይቃ ነበር ይህንን መልስ የሰጠችው እና even አንድ ክርስቲያን ስለ reincarnation ሲጠየቅ መልስ አለው። አላውቅም አይደለም የሚለው፣ ስህተት ነው ነው የሚለው። ለምን ይሄ ነገር reincarnation ማለት እዚሁ ምድር ላይ ስትሞቱ ዳግመኛ መፈጠር ምናምን ማለት ነው። ፍጹም ምንም አይነት logical ም ያልሆነ evidential ም ያልሆነ ምንም አይነት ማስረጃ የሌለው ነገር ነው። ከሞት በኋላ ያለ ህይወት ግን ሲባል ትምህርት ብቻ አይደለም፣ የተረጋገጠ እውነት ነው። በጌታ በኢየሱስ ክርስቶስ የተረጋገጠ እውነት ነው።
የምርም ሞቶ ከሞት ተነስቶ ሕያው ሆኖ ሐዋርያት እየተመለከቱት አድርጎ ነው ከሞት በኋላ ሕይወት እንዳለ ያረጋገጠልን። ለእኛም ለክርስቲያኖች ደግሞ የነገረን። ሰው በኢየሱስ ክርስቶስ አምናለሁኝ እያለ ሰው ክርስቲያን ነኝ እያለ ከሞት በኋላ ሕይወት ይኑር አይኑር የት እንደምገባ ምናምን አላቅም እንደዚህ በፍጹም አይልም። ይሄ አንድን ሰው ከክርስትና እንኳን ሊያስወጣ የሚችል ነገር ነው። ፍጹም ስህተት ነው። ሰላም ክርስቶስ ይብዛላችሁ።